ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት የሶስተኛ ቀኑን ትምህርታችንን ነው። እስከ ፋሲካ ድረስ፣ በዓል ድረስ እግዚአብሔር በእሱ ጸጋ እመጣለሁኝ። እሱ ያስተማረኝን ጾሙን ከጸሎት ጋር ነው የማደርገው እና አብራችሁኝ ለምትማሩ እግዚአብሔር ይባርካችሁ ብዬ ማለት እፈልጋለሁ። አዲስ ከሆናችሁም join us እና አብረን እንማር ብዬ፣ የእግዚአብሔርን ቃል እንማር ብዬ ጋብዛችኋለሁኝ። እና አሁን ዛሬ ምን መሰላችሁ ይዤላችሁ የመጣሁት? ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ያለውን፣ ጌታ ኢየሱስ እኔ የሕይወት እንጀራ ነኝ ብሎ ያለውን ትምህርት ነው ዛሬ ይዤላችሁ የመጣሁት። የሕይወት እንጀራ ምን መሆኑን፣ ምልክቱን፣ በመጽሐፍ ቅዱስ ላይ የተናገረንን ዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ እንትን ተአምራትን የሰራውን፣ ምግብን ያበዛውን እና ያበላውን፣ 5000 ሰውን ያበላውን፣ ከዛ በኋላ ደግሞ እኔ የሕይወት እንጀራ ነኝ ብሎ ያላቸውን ትምህርት ይዤላችሁ ነው የመጣሁት። ለእናንተ ለመረዳታችሁ ስትሉ ዮሐንስ ወንጌል ምዕራፍ 6ን እያለፍኩ እያለፍኩ ነው ለዛሬ ሀሳቤ ብዬ የማቀርብላችሁ፣ ረጅም ስለሆነ ማለት ነው። እና እናንተ ግን ራሳችሁ አንብቡት ወይም ተከታተሉት እያነበብኩት እያለ ማለት ነው። ምዕራፍ 6 ቁጥር 3 ጀምሬ እስከ 15 ድረስ አነበውና ከዛ በኋላ እንደገና ደግሞ ቀጥላለሁኝ የሚቀጥለውን ክፍል ማለት ነው። እንደዚህ ይላል። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን? አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል? አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ። እግዚአብሔር ይመስገን። አሁን ያነበብኩላችሁ ቃል ጌታ ኢየሱስ ክርስቶስ ተራራ ላይ ወጥቶ በሚጸልይበት ጊዜ ብዙ ሰዎች፣ ወደ 5000 ያህል ሰዎች ሲመጡ ወደ እርሱ አየ ነው የሚለን። ከዛ በኋላ ፊልጶስ አብሮት ስለነበረ ደቀ መዝሙሩ ምን ይለዋል? እንትን እንጀራ ኬት ነው የምንገዛው እነዚህን ሰዎች የሚያበላ ሲለው፣ እሱ ደግሞ ምንም ተስፋ አልነበረውም፣ ሊፈትነው ነው ይለናል የእግዚአብሔር ቃል። ግን ኢየሱስ ክርስቶስ ግን ያቅ ነበረ፣ ምን ለማድረግ ሀሳቡን ያቅ ነበረ። ምናልባት ቅድም እንዳነበብነው እንደሚያበዛ ምግቡን፣ ያቺ ትንሿን ምግብ ለእነዚህ 5000 ሰዎች ሊያበላ እንደሚፈልግ ያቅ ነበር፣ ራሱ ያቅ ነበር። ግን ፊልጵስዩስን ሊፈትነው ተናገረ ይሄንን ይላል። ያው ፊልጶስ እያንዳንዳቸው እንኳን ትንሽ ቢበሉ እንኳን የ200 ዲናር እንጀራ አይበቃቸውም ብሎ አለ፣ መለሰለት። ተስፋ እንደሌለው ፊልጶስ እምነት እንደሌለው እዛ ጋ አሳየ ማለት ነው። ከዛ እንትና ማነው እንድሪያስ የጴጥሮስ ወንድም የሆነ ልጅ አለ፣ የገብስ አምስት እንጀራና ሁለት ዓሣ የያዘ ብላቴና አለ እና ከሱ መቀበል እንችላለን ብሎ ተስፋ አመጣ ማለት ነው። ትንሽ ተስፋ አለው እንድሪያስ ማለት ነው። ትንሽ እምነት አለው። At least ያለውን ጌታ ኢየሱስ ክርስቶስ ጋር ለማምጣት ዝግጁ እንደነበረ፣ ጥቂቷም ነገር መስጠት እንደፈለገ አሳየን ማለት ነው። ያም ልጅም ደግሞ ምግቡን ለመስጠት መፈለጉ እሱም ራሱ ደግነቱን ያሳየናል ማለት ነው እዛ ላይ። ከዛ ጌታ ኢየሱስ ክርስቶስ እንትን አመሰገነና ከዛ በኋላ ለደቀ መዛሙርቶቹ እንዲያከፋፍሉ ሰጣቸው ይለናል። እዚህ ጋር እንድታስተውሉልኝ የምፈልገው ደቀ መዛሙርቶቹ ሰጧቸውና እነዛ 5000 ሰዎች ጠግበው በሉ ነው የሚለን። ከዛ የተረፈውን 12 መሶብ፣ እንግዲህ 12 ደቀ መዝሙር ናቸው አይደል ያሉት ጌታ ኢየሱስ፣ እና ለ12 የሚሆን ለነገዶቹ ማለት ነው ለህዝቡ በሙሉ ተረፈ። እንደገና ተርፎ ቁርስራሹን፣ ለምን የተቀደሰ ምግብ ነው፣ እግዚአብሔር ኢየሱስ ክርስቶስ የባረከው ምግብ ስለሆነ ይኸውላችሁ ማብላት ብቻ ሳይሆን አጥግቦንም ይተርፈናል። ገብቷችኋል? ትናንትና እንደተማርነው ማለት ነው። እኛ በሰራነው ስራ፣ እኛ ብዙ ባጠራቀምነው ባለጠግነት ገንዘብ ሳይሆን መኖር የምንችለው እግዚአብሔር ሲባርክልን ነው። ጥቂቷን የባረካትን አያችሁ፣ አምስት እንጀራና ሁለት አሳዋን እንዴት አብዝቶ ለ5000 ሰው ያህል መመገቡን፣ እሱ ጋር ጥቂታችን ያለንን በጽድቅ የሰራናትን ገንዘብ ንብረት እሱ ጋር ስናመጣው እሱ ስለሚያየው፣ እሱ ስለሚባርከው፣ እሱ ደግሞ ቅዱስ ስለሆነ ይሄው ያለኝ ይሄ ነው ብለን ስንለው እሱ ያችን እንደሚባርክልን እና እንደሚያበዛልን እዛ ጋር ከትናንትናው ትምህርታችን ጋር ይያያዛል ማለት ነው። ስለዚህ በቅድስና በጽድቅ መመላለስ እንዳለብን ነው እዚህ ጋር የሚያሳየን፣ እሱም እንዲባርክልን ማለት ነው። ከዛ እና ያው ተአምር አሳየ ስለ እንጀራ ማለት ነው። እንጀራ ማብዛትና ማብላት እንትን ምልክቱን አሳያቸው። ይሄ ምልክት ያሳየው ጌታ ኢየሱስ ምክንያት አለው። ወደ ታች ያው እዛው ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ላይ ስታነቡት ኢየሱስ ክርስቶስም ብሎ ታምሩን አሳይቶ ይህንን ምልክት አሳይቶ ለመቆም ሳይሆን ምልክቱን ምክንያት እንዳለው፣ እሱ የህይወት እንጀራ መሆኑን፣ የስጋ ምግብ ብቻ መስጠት ሳይሆን፣ ለስጋችን የሚጠቅም እንጀራ መስጠት ብቻ ሳይሆን የነፍስንም ጥጋብ እንደሚያጠግበን እንደገና ደግሞ ሊያስተምራቸው ፈለገ ማለት ነው። ከዛ ቁጥር 25 ላይ እዛው ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 6 እንደዚህ ይላል። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። አያችሁ፣ እዚህ ጋር የሚላቸው ተከተሉት፣ በቃ በባህርም ማዶ ሲሄድም ተከተሉት ህዝቡ ማለት ነው። እነዚያ የበሉት ሰዎች፣ ያንን ተአምር ያዩት ሰዎች ማለት ነው። ሲከተሉት እሱ ገብቶት የሚከተሉት ለስጋ እንጀራቸው ለጥቅማቸው እንደሆነ፣ ለጊዜያዊ ለሚበሰብሰው ስጋ ምግብ ብቻ ለጊዜያዊ ጥቅማቸው ብለው እንደተከተሉት ገብቶታል ጌታ ኢየሱስ። ገብቷችኋል? አንድ ጊዜ እና ለሚጠፋ ነገር ለጊዜው ለጊዜያዊ ምግብ እንደሚፈልጉት ገብቶታል ማለት ነው። ከዛ እቀጥለዋለሁ ቁጥር 27 ላይ ለሚጠፉ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታልና ይለናል። አያችሁ እዚህ ጋር ለሚጠፋ መብል ለጊዜያዊው አትልፉ፣ ለጊዜያዊው ነገር አትከተሉኝ፣ ለጊዜያዊው ለስጋ ለጊዜው ለስጋችሁ ጥቅም አይደለም። ይህንን መስራት ያለባችሁ ለዘላለሙ ሕይወት ነው። ለማይጠፋው የሰው ልጅ ማለት ራሱን እሱ እኔ የምሰጣችሁን ለሚሰጣችሁ እርሱን አብን አብ የላከውን እሱን ራሱን ማለት ነው። ለእኔ ስትሉ፣ ለዘላለማዊው ሕይወት ስትሉ ለሱ ስሩ ነው የሚላቸው። እንቀጥለዋለሁ። ቁጥር 28፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። አያችሁ፣ እነሱ የሚሰሩት ለጊዜያዊው ጥቅሙ እሱን ነው የሚከተሉት፣ ለጊዜያዊው ለስጋ ጥቅማቸው ማለት ነው። ግን ጌታ ኢየሱስ ግን ምንድን ነው የሚላቸው? እናንተ መስራት ያለባችሁ ለዘላለማዊው ስራ ነው፣ ለዘላለማዊው ሕይወት ስራ ነው። እግዚአብሔር አብ ለላከው በሱ እንድታምኑ ነው ብሎ እሱ የሚሰጣቸው ሌላ የነፍሳቸውን የሚያረካላቸው፣ ነፍሳቸውን የሚያረካላቸው፣ ነፍሳቸውን የሚያሳርፍላቸው እሱ ጌታ መሆኑን ሊነግራቸው ፈለገ ማለት ነው። እግዚአብሔር አብ የላከውን ማለት ነው። እና በእሱ እንድታምኑ ነው፣ በእኔ እንድታምኑ ነው ብሎ ይነግራቸው ጀመር ማለት ነው። ቁጥር ደግሞ 30፣ እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ የሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። እግዚአብሔር ይመስገን። አያችሁ፣ ጥያቄ ኢየሱስ ክርስቶስ ጋር መጥቶ፣ አሁን ኢየሱስ ክርስቶስን የማያምን ሰው መጥቶ መጠየቁ ኢየሱስ ክርስቶስ ምንም እንደማይመስለው መመለስ እንደሚችል፣ ጥያቄ ያላችሁ ኑ እና እንከራከር፣ እንወዳደር፣ እንጠያየቅ፣ ፈልጉኝ፣ ጠይቁኝ ያለው ለዚህ ነው። ስትጠይቁ ይመለስላችኋል። እና እነዚህ ሰዎች መጠየቅ ጀመሩ ማለት ነው። አንተ ምልክት ስጠን እሺ አሉት። ያንን ምልክት እንዳላመኑበት፣ መጀመሪያ ያንን ምልክት ስላመናችሁ ሳይሆን እናንተ እንጀራ ስለበላችሁ ነው የተከተላችሁኝ ብሎ አላቸው። ምልክቱ መሆን የነበረበት እነሱ የሕግ ሰዎች ስለሆኑ፣ አይሁዶች ስለሆኑ፣ ስለሚያነቡት ብዙ ጊዜ ቃሉን ምልክት የሚሰጣቸው የነበረው እሱ የእግዚአብሔር ልጅ መሆኑ፣ በሱ እንዲያምኑ፣ መሲሁ ይመጣል፣ የእግዚአብሔር ልጅ ይመጣል፣ የተላከው ይመጣል የሚል የሚጠብቁት፣ ክርስቶስ ይመጣል ብለው የሚጠብቁትን ምልክት ነበር ያሳያቸው። ግን እነሱ ስተው፣ መንገዳቸውን ስተው ለጊዜያዊው ጥቅማቸው፣ ለስጋ ጥቅማቸው ነበረ እንደሚፈልጉት ያወቀው። እና ለዚህ ነው እናንተ የምትፈልጉኝ ለጊዜያዊው ነው እና ለጊዜ ለሚጠፋ መብል አትስሩ፣ አትልፉ፣ አትከተሉኝ ለጊዜያዊው ነገር ማለቱ ነው። እኔ የምሰጣችሁ የዘላለምን ሕይወት ነው። እና እሱ ደግሞ ምንድን ነው አሉት። እነሱ ደግሞ ያ ማለት እግዚአብሔር አብ የላከውን ልጅ እንድታምኑ ነው፣ እኔን እንድታምኑኝ ነው ብሎ አላቸው። ከዛ ምን ብሎ ደግሞ አብራራላቸው መሰላችሁ? ምልክት ስጠን ብለው በሚሉበት ጊዜ ምልክቱ ያኔ በአባቶቻችን ዘመን አሉት። አያችሁ፣ እነሱ የአባቶቻቸውን ታሪክን ያውቃሉ። ሙሴ በምድረ በዳ ከእስራኤላኖች ወይም አይሁዶች እንትን ብለው ከ Egypt ወይም ደግሞ ከግብፅ ባርነት በየምድረ በዳው በሚሄዱበት ጊዜ እግዚአብሔር ምግብ ከሰማይ ከፍቶ ሙሴ በሚጸልይበት ጊዜ ከሰማይ ወርዶ መና በልተዋል። ገብቷችኋል? ምድረ በዳ አልቀሩም። ምድረ በዳ ያን የሰማይ የመላእክቶችን ምግብ በልተው ያንን ምድረ በዳ መጓዝ ችለዋል እና እሱን በታሪክ ተጻፎላቸዋል። መጽሐፍ ቅዱስም፣ ያው መጽሐፍ ቅዱስ ሳይሆን እነሱ የሚሉት ያ የሕጉ ቃላቸው ላይ፣ ቶራቸው ላይ እንደተጻፈ ስለሚያውቁ፣ ይህንን ታሪክ ሰምተው ስለሚያውቁ አባቶቻችን ይኸው ምልክት አግኝተዋል፣ ከሰማይ እንጀራ ወርዶላቸዋል በሙሴ በኩል ብለው አስታወሱት። አንተስ ደግሞ ምንድን ነው ምልክት የምትሰጠን አሉት። ከሙሴ ጋር እንትን አርጉት ማለት ነው፣ አፎካከሩት፣ አነጻጽረው ማለት ነው። ከዛ እሱ ደግሞ ምንድን ነው የሚላቸው? የሰማዩ አምላኬ ነው፣ የሰማዩ አባታችን ነው፣ አባታችሁ ነው የሰጣችሁ እንጂ ሙሴ አይደለም። እነሱ ግማሾቹ ሙሴ የሰጣቸው፣ ሙሴ ተአምር አድርጎ ሙሴ የሰጣቸው ስለሚመስላቸው ነው። ግን እሱ ምንድን ነው ያላቸው? የሰማዩ አምላካችሁ ነው፣ የሰማዩ አባታችሁ ነው ያንን ምግብ ከሰማይ አውርዶ ያበላችሁ። እነሱ ያንን የምድረ በዳውን የነበሩ በልተው ሞተዋል። እኔ ግን የምሰጣችሁ አለ። ገብቷችኋል? እናንተ አሁን ቅድም ምግብ የሰጣቸው የስጋ እንጀራ ለጊዜው የሚሆን ነው። ገብቷችኋል? እኔ ግን የምሰጣችሁ አላቸው የዘላለም ዳግመኛ እንዳትራቡ ዳግመኛ እንዳትጠሙ የሚያደርግ እንጀራ ነው፣ ከሰማይ የወረደ እንጀራ ነው እኔ የምሰጣችሁ ብሎ አላቸው ማለት ነው። ከዛ እነሱ ደግሞ ያንን እንጀራማ ስጠን፣ በቃ ዳግመኛ እንዳንራብ ስጠን ያንን ብለው በሚሉት ጊዜ ኢየሱስ እንደዚህ አለ። ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አያችሁ፣ አይተውታል ግን አላመኑበትም። አያችሁ፣ ስጠን ያንን እንጀራ ሲሉት እሱን ከተቀበሉት፣ እሱን ካመኑት የህይወት እንጀራ አገኙ ማለት ነው። የዘላለም ህይወት አገኙ ማለት ነው። እሱን ግን መቀበል፣ እሱን ግን ማመን፣ እሱን ግን መውደድ ስላቃታቸው እያዩት እንኳን ስለናቁት የዘላለም ህይወትን ሊያገኙ አልቻሉም ማለት ነው። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። አያችሁ፣ ከሰማይ ወርጃለሁና የላከኝን ፈቃድ የእግዚአብሔርን አብ ፈቃድ ለማድረግ መጥቻለሁ። የራሴን ፈቃድ ሳይሆን ሁሌ ጌታ ኢየሱስ ክርስቶስ አብን ያከብረዋል። አብ ወልድን ያከብራል፣ ወልድ ደግሞ አብን ያከብራል። መንፈስ ቅዱስ ደግሞ አብንና ወልድን ያከብራል። ገብቷችኋል? እንዲህ ክብብር አላቸው እና የራሴን ፈቃድ ሳይሆን የአብን ፈቃድ ለማድረግ ከሰማይ ወርጃለሁኝ። እኔ የህይወት እንጀራ ነኝ። እኔን ግን አይታችሁኛል፣ ግን አላመናችሁብኝም ብሎ ይላቸዋል። ከዛ ቀጠለ እንደገና ማለት ነው እና ከሰጠኝም ሁሉ አንድን እንኳን እንዳላጠፋ በመጨረሻው ቀን እንደማስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን አስነሳዋለሁኝ። አያችሁ፣ እኔ ልጁ ነኝ አለ። ልጁን አይቶ ያመነ የእግዚአብሔር ፈቃድ ይህ ነው። ልጁን አይታችሁ እኔን አይታችሁ ማመናችሁ ይሄ የእግዚአብሔር አብ ፈቃድ ነው ብሎ ይላቸዋል። እና እኔ ደግሞ በመጨረሻው ጊዜ በመጨረሻው ቀን አስነሳዋለሁኝ። ለዚህ ነው በክርስቶስ ያሉ በሙሉ ቢሞቱም እንኳን እሱን ስላመኑት ቢሞቱም እሱ ያስነሳናል። ገባችሁ? ብንሞትም የስጋ ሞት ብንሞትም እሱ ያስነሳናል ብለን ክርስቲያን የሆንበትም ለዚህ ነው። ኢየሱስ ክርስቶስን ግን አይቶ ግን የናቀው ያልወደደው ሰው ግን የዘላለም ሕይወት እንጀራ አላገኘም። የዘላለም ሕይወትን የሚሰጠውን ስልጣን የልጅነትን ስልጣን ስላልተቀበለ ኢየሱስን መቀበል ማለት ኢየሱስን ማመን ማለት ነው። ኢየሱስን የማያምን ኢየሱስን የማይወድ ሰው የዘላለም ሕይወት አያገኝም። ለምን? የእግዚአብሔር አብ ፈቃድ ልጁን አይተን አምነንበት የዘላለም ሕይወት እንድንኖር ነው። ከዛ ደግሞ ልጁ ደግሞ በመጨረሻው ቀን በእኛ ስንሞት የሚያስነሳን ደግሞ የማስነሳት ስልጣን ደግሞ የተሰጠው ጌታ ኢየሱስ ነው። ገብቷችኋል? እንደዚህ ይላል። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? አሉ። እንግዲህ ከሰማይ ወርጃለሁ እንዴት ይላል? አሉ። ኢየሱስም መለሰ አላቸውም፣ እርስ በርሳችሁ አታጉረምርሙ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁኝ። እንግዲህ እርስ በራሳቸው ማጉረምረም ጀመሩ። እኔ ከሰማይ ነው የመጣሁት ብለው እንዴት ይላል? ይህ የምናውቀው የዮሴፍ አባቱን የምናውቀው የዮሴፍ ልጅ አይደለ እንዴ ብለው ዮሴፍ ከዮሴፍ ነው የመጣው ብለው እነሱ ስለሚያምኑ ነው። ገብቷችኋል? አዎ፣ ጌታ ኢየሱስ ክርስቶስ የዳዊት ዘር ነው። ስጋ ለብሶ ስጋና ደም አለው። እንደኛ የባሪያ የሰው መልክ ይዞ ነው የመጣው። እግዚአብሔር ውስጡ መንፈሱ እግዚአብሔር አብ ነው የሚረዳው የሚነዳው። ገብቷችኋል? እና እሱ ሰውም ነው እንደገና ደግሞ እግዚአብሔርም ነው። ግን እነሱ የሚያዩት የነበረው የምድሩን ነው። እንደገና ገብቷችኋል? እንጀራም ሲፈልጉ ለጊዜው የሚሆን ለምድራዊ ነገር፣ ለሚበሰብስ ነገር ነው፣ ለሚጠፋ ነገር ነው። የሚያዩትም ደግሞ ኢየሱስን በቃ በስጋነቱ ነው። የዮሴፍ ልጅ አድርገው ነው የሚያዩት። Even የዮሴፍ ልጅ እንኳን አሳዳጊው ነው ዮሴፍ እንጂ ልጁ ራሱ እግዚአብሔር ነው አባቱ። የኢየሱስ ክርስቶስ አባት ከወንድ ዘር አይደለም የመጣው። በቃ ሰውነቱን እንኳን የተቀበለው ከሴት ነው። ገብቷችኋል? እና ዮሴፍና ድንግል ማርያም አብረው ሳይኖሩ ሳይተኙ ነው ኢየሱስ ክርስቶስ የተጸነሰው፣ በመንፈስ ቅዱስ የተጸነሰው። ግን እነሱ በአሳዳጊው ስም ጠርተው ይሄ የእሱ የምናውቀው ልጅ፣ እሱ የዮሴፍ ልጅ አይደለ እንዴ? ወላጆቹን እናውቅ የለ እንዴ አሉ። ገብቷችኋል? እና ትክክለኛ እውቀት እንኳን የላቸውም። የሰው ልጅ እውቀት የእግዚአብሔር ልጅ ማን እንደሆነ ራሱ እውቀት እንደሌላቸው ነው የሚያሳየው። ኢየሱስን በቃ assume ነው ያደረጉት። ስለ ኢየሱስ ማን እንደሆነ እንኳን አያውቁም። ጴጥሮስ ይላችኋል። ጴጥሮስን ኢየሱስ ክርስቶስ ሲጠይቀው ጴጥሮስን ማለት ነው፣ የሰው ልጅ እኔ ማን ነው ሰው የሚለኝ ብሎ ሲለው ግማሹ ኤልያስ ይልሃል፣ ግማሹ ነቢይ፣ አንዱ ነቢይ ነው፣ አንዱ ኤልያስ ነው ብለው ይልሃል፣ አንዱ ደግሞ መጥምቁ ዮሐንስ ነው ብለው ይሉሃል ሲለው አንተስ ማን ትለኛለህ ሲለው አንተ የሕያው የእግዚአብሔር ልጅ ነህ ብሎ አለው። ይህንን የሕያው የእግዚአብሔር ልጅ መሆኑን ጴጥሮስ እንደዚሁ አልተረዳም። እግዚአብሔር አብ ስለገለጠልህ ነው፣ አባቴ ስለገለጠልህ ነው እንጂ ስጋና ደም ሰው በሰውነትህ አልተገለጠልህም ብሎ እንዳለው እዚህ ጋር ምንድን ነው የሚላቸው የነበረው? እግዚአብሔር አብ ወደ እኔ ካላመጣችሁ በስተቀር፣ ወደ እኔ ካላካችሁ በስተቀር ይሄ ነገር ሊገለጥላችሁ አይችልም። እሱን ነው እንግዲህ እግዚአብሔር አብን አሁንም እዚህ ጋር ላቁምና ትምህርቱን ልጠይቃችሁ የምፈልገው ኢየሱስ ክርስቶስን የማታምኑ ከሆነ፣ እግዚአብሔር ግን እንዳለ፣ አንድ እንዳለ አምላክ እንዳለ የምታውቁ ከሆነ ጠይቁት። ልጅህ ማን እንደሆነ ግለጥልኝ፣ ልጅህ ጋር ስደደኝ። አያችሁ የሚለው ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር አብ ወደ እኔ ካላመጣው በስተቀር እኔን ሊያምንብኝ ማንም አይችልም ነው የሚለው። ገብቷችኋል? ስለዚህ የእግዚአብሔርን ልጅ ኢየሱስ ክርስቶስ ሊገለጥልን የሚችለው በእግዚአብሔር አብ ፈቃድ ነው። እግዚአብሔር አብን መጠየቅ ትችላላችሁ። እስቲ ኢየሱስን ግለጥልን። ኢየሱስ ማን ነው? እውነት ነው ወይ? ይሄ የእውነት ክርስቶስ ነው ወይ? ይሄ አዳኝ ነው ወይ? ይሄ መሲህ ነው ወይ? እውነት ይሄ የሰማይ የወረደው ከአንተ የመጣው እግዚአብሔር ልጅ ነው ወይ? ራስህ በስጋ ነው ወይ የመጣኸው? ቃሉ የሚነግረን ያንተን መንፈስ ነው ወይ? ቃሉ መንፈስ ነው ወይ? እውነትን የሚነግረን እሱ ነው ወይ? ህይወት የሚሰጠን እሱ ነው ወይ? የህይወት እንጀራ እሱ ነው ወይ? ያንተ ልጅስ ነው ወይ ብሏችሁ መጠየቅ አለባችሁ። ካልጠየቅን፣ እግዚአብሔር አብ ካልገለጸልን ልጁን በስተቀር ይሄ ሊገለጥልን አይችልም። ኢየሱስን እኔ አሁን ነግሬያችኋለሁ ምስክርነቴን። በፊት መጽሐፍ ቅዱስ እያነበብኩኝ እያለ ራሱ የእግዚአብሔር ልጅ ነው ብዬ ለማለት በጣም አቅቶኝ ነበረ። ልክ አሁን እስላሞቹ ብዙ ጊዜ እሱ ስጋ የለበሰ አይደለ እንዴ? እሱ ሰው አይደለ እንዴ? እንዴት አስተማሪ ነው፣ ጥሩ ነው ብለው እንደሚሉ እኔም እንደሱ ነበርኩ። ክርስቲያን ሆኜ ቤተክርስቲያን ውስጥ አድጌ ምንድን ነው የቀረኝ የነበረው መሰላችሁ? ኢየሱስን ማመን። ኢየሱስ የእግዚአብሔር ልጅ አብ የእውነት እግዚአብሔር የላከው ልጅ መሆኑን አልገባኝም ነበረ። እግዚአብሔር ራሱ በስጋ መገለጡን፣ እግዚአብሔር ወልድ ኢየሱስ ክርስቶስ መሆኑን አልገባኝም ነበረ። ገብቷችኋል? ስለዚህ ለዚህ ነው አይሁድ ነው እሱ፣ እንዴት በሱ አምናለው፣ እኔ ኢትዮጵያዊ ነኝ እያልኩኝ በስጋ ነበረ። ልክ እነዚህ ሰዎች እንደሳቱት እንዳልገባቸው ለጊዜያዊ ገባችሁ? ጥሩ ሰው ይመስለኝ ነበረ። ጥሩ ታምር ያደረገ፣ ብዙ መልካም ስራ የሰራ ሰው አድርጌ ነበረ ማየው። ከዛ ግን እንዳልኳችሁ በምስክርነቴ ላይ አባቴን ሲወስድ ሞት ነፍስን ወሳጅም እሱም አስነሺም ወሳጅም መሆኑን ሳቅ ሲገለጥልኝ፣ ራእዩን ሳይ፣ መስቀሉን ደግሞ እየታገለ መስቀል ላይ ሆኖ በማየው ጊዜ፣ አባቴ ስጋ ላይ ሆኖ ሲታገል፣ ገብቷችኋል? አንዴ አባቴን አያለው፣ አንዴ ደግሞ እሱ ሲሰቃይ ሳይ፣ መጨረሻ ደግሞ ተፈጸመ የሚለውን ቃል ኢየሱስ ክርስቶስ ተፈጸመ ብሎ ከተሰቃየ በኋላ ተፈጸመ ብሎ እንደሞተ ስለገባኝ ሁለቱ ተገናኘልኝ። አባቴ መሞቱን ገባኝ ማለት ነው። ከዛ በኋላ የእውነት ያኔ ተገለጸልኝ የመንፈስ ቅዱስ ስራዎች በሙሉ። በቃ በመንፈስ ቅዱስ ተወለድኩኝ ማለት ነው። ዳግመኛ እንደ ንፋስ መጣ፣ የእግዚአብሔር መንፈስ ወለደኝ። ከዛ በኋላ አይምሮዬን፣ አስተሳሰቤን ሁሉ ቀየረው። ገብቷችኋል? እኔ ከላይ እንደዚህ አንድ እንግዳይ እኔ ራሴው ብሆንም ውስጤ ልቤን ያንን ድንጋይ ልቡን ያልገባኝን ነገር ገለጠልኝ። ለዚህ ነው እግዚአብሔር አብ ካልገለጠ በስተቀር፣ ወደ እኔ ካላመጣችሁ በስተቀር ማንም ሰው ኢየሱስ ክርስቶስ ሊገለጥለት አይችልም። ወይም ራሱን ካልገለጠልን በስተቀር በራእይ፣ በህልም፣ ገብቷችኋል። አሁን ብዙ እስላሞች ይገለጥላቸዋል። አሁን በህልም ይገለጥላቸዋል እና ለእኔም ስለተገለጠልኝ ነው። Even ጴጥሮስ ራሱ አንተ የእግዚአብሔር ልጅ ነህ፣ ይኸው የእግዚአብሔር ልጅ ነህ ብሎ ሲለው ራስህ ብቻህን አላመጣሁም፣ ስለተገለጠልህ ነው፣ አብ አባቴ ስለፈቀደና ስለገለጠልህ ነው ብሎታል። እና ራሳችን ዝም ብለን አይገለጥልንም። ኢየሱስ የእግዚአብሔር ልጅ ነው ብለን ለማመን ከሰማይ የወረደ ነው፣ የዘላለም ሕይወት ሰጪ ነው፣ አስነሺ ነው ብሎ ለማለት ያቅተናል። እኛ በስጋ አይገለጥልንም። ለምን? ይሄ የሰማዩ ትምህርት ነው። እግዚአብሔር የሚገልጥልን ነገር ነው። ገብቷችኋል? የሰማዩን ነገር ስጋና ይሄ ስጋችንና ደማችን ሰማይን እንደማይወርሰው በስጋና በደምም ብቻ መረዳት አንችልም። ገብቷችኋል? በሚበሰብሰው በሚጠፋው ነገር ልንረዳው የሰማዩን ነገር ልንረዳ አንችልም። በቃ ስጋ እንደሆነ፣ ኢየሱስ መልካም ሰው እንደሆነ፣ አይሁድ እንደሆነ፣ ወይም ደግሞ እናትና አባቶቻችን እሱ አምላክ ነው እመኑ ስላሉን ብቻ ነው ዝም ብለን ተከትለን የምናምነው እንጂ ወይም ክርስቲያን የምንሆነው እንጂ የእውነት ልባችን የሚለወጠው የእውነት እግዚአብሔር አብ ወይም ደግሞ ኢየሱስ ክርስቶስ ራሱን ሲገልጥልን ነው። መገለጥ ያስፈልጋል። ገብቷችኋል? እንዲያውም ጳውሎስ ራሱ እንዲገለጥላችሁ እጸልያለሁ አለ፣ እማልዳለሁ አለ። እና አሁንም እግዚአብሔር ይግለጥላችሁ ልጁን። በቃ የማታምኑ ሰዎች እግዚአብሔር አብ ልጁን ይግለጥላችሁ ብዬ በቃ ባረኳችሁ። በዚህ በበረከት በቃ ተቀበሉና እግዚአብሔር ብቻ ነው ልጁን ሊገልጥ የሚችለው ወይም ደግሞ ራሱ ኢየሱስ ክርስቶስ ራሱን ሲገልጥላችሁ ነው የእውነት ልባችሁ የሚቀየረው እና የእውነት አማኝ የምትሆኑት፣ የእውነት የመንፈሳዊው ዳግመኛ የምትወለዱት፣ እንደ ንፋስ መጥቶ ዳግመኛ ኢየሱስ ክርስቶስ በመንፈሱ ሊወልዳችሁ የሚችለው ሲገለጥላችሁ ነው። ገብቷችኋል? አለበለዛ ዝም ብሎ ሃይማኖትንም ነው የምትከተሉት። በቃ ወይም ኦርቶዶክስ ትሆናላችሁ፣ በቃ ዝም ብሎ መመላለስ ማለት ነው። ወይም ደግሞ ካቶሊክ ትሆናላችሁ፣ ሃይማኖቱን መከተል፣ ገብቷችኋል? ወላጆቻችሁ ስለሚሄዱ እናንተም ስለምትሄዱ ወይም ትንሽ ትንሽ ለመከተል መልካም መልካም ነፍሳችሁ ስለምትረጋላችሁ ዝም ብላችሁ ትሄዱ ይሆናል። ግን የእውነት ግን ልባችሁ ሲገለጥ ግን ታውቁታላችሁ። የእግዚአብሔርን መንፈስ እንደተቀበላችሁና እንዳልተቀበላችሁ ታውቁታላችሁ ራሱ። እና even አሁን ፕሮቴስታንትም ሆኖ በወላጆቹ ኢየሱስ ኢየሱስ ስለሚሉ፣ ኢየሱስ ጌታ ነው ስለሚሉ ጌታ ነው ብለው ሊያድጉ ይችላሉ። ግን ውስጣቸው ግን አብ ገልጦላቸዋል ወይ? ገብቷችኋል? ውስጣችን ኢየሱስ ክርስቶስ ተገልጦልናል ወይ? ዳግመኛ ተወልደናል ወይ? እሱን ራሳችሁን ጠይቁት። መንፈሱ ውስጡ የእግዚአብሔር መንፈስ ይመሰክርላችኋል። የእግዚአብሔር መንፈስ ለመንፈሳችሁ ይመሰክርላችኋል። አሁን እኔን ብትጠይቁኝ 100% የእግዚአብሔር ልጅ ነኝ ነው የምለው። በምንድን ነው ያገኘሁት? በስጋ መወለድ ሳይሆን ዳግመኛ በመንፈሱ በእምነት ኢየሱስ ክርስቶስን ስለገለጠልኝ፣ እግዚአብሔር አብ ስለገለጠልኝ፣ ራሱንም ኢየሱስ ደግሞ ራሱን ስለገለጠልኝ ዳግመኛ ተወልጃለሁ። አሁን አምኛለሁ የምለው፣ አፌን ሞልቼ ኢየሱስ የእግዚአብሔር ልጅ ነው ብዬ የምለው ከራሴ አምጥቼ ሳይሆን ከውስጤ ልቤ ስለተቀየረልኝ ነው። ገብቷችኋል አባባሌ? ስለዚህ ሃይማኖት ተከታይ ብቻ አትሁኑ። ሃይማኖት ተከታይ ከሆናችሁ መሀል ላይ ትከስራላችሁ ልላችሁ ነው። በቃ ለጊዜው ነው የምትከተሉት። ከዛ በኋላ ይደብራችሁና ከዛ ሃይማኖት ትወጣላችሁ። ወይም ደግሞ ምንም ፍሬ ስለማታዩ፣ ምንም ደስታ፣ በቃ ለጊዜው ነው። በቃ ቤተክርስቲያን ብቻ ስትሄዱ ትደሳሰቱና ትሟሟቁና ነፍሳችሁ ይረጋጋና ያው የእግዚአብሔር ቃል የእግዚአብሔር ለአንድ ልጅም ለአንድ ሰው ለሁለትም ሰው ስለሚመጣ ቤተክርስቲያን የእግዚአብሔር ቃል ሲነገር፣ መዝሙር ሲዘመር በቃ ደስ ይላችሁና ግን ስትወጡ በቃ ባዶ ባዶ ናችሁ የምትሆኑት። ገብቷችኋል? ስለዚህ ይሄ ግን በዳግመኛ የተወለደ ግን በመንፈስ ነው የሚያመልከው። ከቤተ ክርስቲያንም ውጭም ሌላም ቦታም ቢሄድ እግዚአብሔር መንፈሱ አብሮት ነው ያለው። በቃ አብሮን ይተኛል፣ አብሮ ይነሳል፣ አብሮን ይበላል። ሁሌ በቃ አብሬያችሁ እበላለሁ ነው ያለው። በቃ እኔም አብም እንመጣለን፣ መኖሪያችንን እናደርጋለን፣ መንፈሳችንን እዛ መኖሪያ እናደርጋለን። ማን ውስጥ ነው የሚያደርጉት? ቤቴ ውስጥ፣ እዚህ አራት ማዕዘን የሆነ ቤቴ ውስጥ አይደለም። ራሴ እኔ ውስጥ መንፈሴ ውስጥ ያድራል መንፈሱ ማለት ነው። ገብቷችኋል? ስለዚህ ባዶ አንሆንም፣ ብቻችንን አይደለንም ብለን የእግዚአብሔር ልጆች ነን ብለን የምንለው መንፈሱ በመንፈሳችን ስለሚመሰክርልን ነው። እና ለዚህ ነው አሁን ከሰማይ ወርጃለሁ ሲል ይገባናል። ከዛ ደግሞ ኢየሱስ ክርስቶስ ደግሞ በስጋ ያደረጋቸውንም ደግሞ ይገባናል። በስጋ እንዳበላቸው እንጀራ እናያለን፣ እናውቃለን፣ እናምናለን። ገብቷችኋል? እግዚአብሔር ልጅ ደግሞ ምን አላቸው? አስነሳለሁ አለ። እነዛ ሰዎች ግን አባቶቻችሁ ግን ያንን ከሙሴ የላከውን ሙሴ ጸልዮ እግዚአብሔር ያወረደውን ምግብ በልተው ሞተዋል ይላቸዋል። እኔ ግን የምሰጣችሁ ግን የዘላለም ነው፣ አትሞቱም። በቃ ብትሞቱም የሚሞትም ሰው በስጋ እንኳን ብንሞት ሕያው ነን፣ ዘላለም ከሱ ጋር ነው የምንኖረው። ገብታችኋል? እንነሳለን። በቃ በክርስቶስ የሆኑ በሙሉ ቢሞቱም እንኳን አይሞቱም፣ ሕያው ሆነው ይቀራሉ የሚለው ለዚህ ነው። ነፍሳችን ዘላለማዊ ትሆናለች ማለት ነው። ከዛ ደግሞ በመጨረሻው ጊዜ ደግሞ ይሄ አካላችን ራሱ የሚበሰብሰውን ራሱ እንዳይበሰብስ አድርጎ ያስነሳናል። ግን ነፍሳችን ግን የምትሄደው ጌታ ኢየሱስ ክርስቶስ ነው፣ ሰማይ ቤት ነው። ገብቷችኋል? ለዚህ ነው ኢየሱስን ማመን ያለብን ልላችሁ ነው። ከዛ ቶሎ ላንብብላችሁ። እንደዚህ ይላል ቁጥር 45 ላይ፣ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አያችሁ፣ ሁሉም ከእግዚአብሔር የተማረ ይሆናል አለና ከአብ የሰማ፣ ከአብ የገባው፣ አብ የገለጠለት ወደ እኔ ይመጣል አለ። ወደ ኢየሱስ ይመጣል። የእውነት እግዚአብሔርን አብ የሚያምን ሰው ኢየሱስን ይገልጥለታል። ወይም ደግሞ ግለጥልኝ እንለዋለን። እሱ ሲገልጥልን ወደ ማን እንሄዳለን ማለት ነው? ወደ ኢየሱስ እንሄዳለን። ልጁ ያለው ሕይወት አለው የሚባለው ኢየሱስ አለው። ኢየሱስ ያለው አብ አለው። ገብቷችኋል? ልጁን ያየ፣ ኢየሱስን ያየ ወልድ አብን አየ ማለት ነው። አንድ መሆናቸው ይገባናል ማለት ነው። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። አያችሁ፣ አብን በስጋ ያየ ማንም የለም። እኔን ግን ስታዩ፣ ወደ እኔ ስትመጡ ግን አብን አያችሁት ማለት ነው። ስለዚህ ኢየሱስ ውስጥ አብ አለ። ገብቷችኋል? ኢየሱስን ማየት፣ ኢየሱስን ማመን ማለት አብን ማመን ማለት ነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ደግሞ እንደገና እውነት እውነት እላችኋለሁ አለ። በእኔ የሚያምን፣ በእኔ የሚያምን፣ በሌላ የሚያምን አይደለም። በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አሁንም አያችሁ፣ ለጥቃቅኑ ነገር አትስሩ፣ ለሚጠፋው ነገር አትልፉ፣ አትድከሙ። እኔ የሕይወት እንጀራ ነኝ፣ እኔ የዘላለም እንጀራ ነኝ ብሎ ነው የሚላቸው። ሰው እንጀራ ካልበላ ሕይወት እንደሌለው ያውቃል ጌታ ኢየሱስ። ስለዚህ እኛ በሚገባን በእንጀራ በሚጠጣ ነው የሚነግረን። ገብቷችኋል? ምሳሌዎች ናቸው። ስለዚህ አሁን ሰው ምግብ የእውነትም የስጋ ለባሽ እንጀራ ካልበላ፣ ምግብ ካልበላ እንደማይኖር፣ ሕይወት እንደማይኖረው ጌታ ኢየሱስም እናንተ የኔን የምሰጠውን እንጀራ ካልበላችሁ፣ እኔን ካላመናችሁኝ የዘላለም ሕይወት የላችሁም ነው የሚለው፣ ሙታን ናችሁ ማለቱ ነው። ከዛ ቅድም እንደነገርኳችሁ ያንን ነገራቸው ማለት ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። አያችሁ፣ እንደገና መልሶ ከሰማይ የወረደ ሕያው እንጀራ እኔ ነኝ አላቸው። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። አያችሁ፣ ኢየሱስን የሚያምን ሰው ከኢየሱስ ቃል እንጀራ እንጀራ የሚላቸው ምን እንደሆነ ታውቃላችሁ? ቃሉን ማለት ነው። እኔን ከተቀበላችሁኝ፣ እኔ የምለውን ከሰማችሁ፣ እኔ ባልኳችሁ ትእዛዝ ብትከተሉ፣ ብታደርጉ፣ እኔን ብትወዱኝ ማለቱ ነው። ገብቷችኋል? እኔ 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 የሚለው የእሱን ቃል፣ የእሱን ሕይወት፣ የእሱን ትእዛዝ መከተል ማለት ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። አያችሁ፣ ለዘላለም ሕይወት የምሰጣችሁ ስጋዬ ነው አላቸው። ሞቴ ነው። በቃ እኔ በመሞቴ ነው እናንተ የዘላለም ሕይወት የምታገኙት ማለት ነው። እኔ መስቀል ላይ በመውጣቴ ነው እናንተ ይህንን ስታምኑ ነው ህይወት የሚኖራችሁ፣ የዘላለም ሕይወት የሚኖራችሁ ማለቱ ነው። ከዛ ስጋው ደግሞ እዛ ጋር ሞቶ ብቻ አልቀረም፣ ተነስቷል አይደለ? መሞቱንና መነሳቱን ያመነ ኢየሱስ ክርስቶስ ስጋው ሞቷል፣ ከዛ ደግሞ ተነስቷል፣ እግዚአብሔር አብ አስነስቶታል የሚል ሰው በስጋው ስጋውን የበላ አምኖ ማለት ነው። ኢየሱስ ክርስቶስ ለእኔ መስቀል ላይ ሞቷል፣ ከዛ ደግሞ ለእኔ ተነስቷል ብለን ስጋውን ስንበላ ምን እንሆንን? አመን ነው ማለት ነው። ይህ በማመናችን ደግሞ ምንድን ነው? የዘላለም ሕይወት ይሰጠናል ማለት ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። አያችሁ፣ የሰውን ልጅ ስጋ ራሴን ካላመናችሁኝ፣ ካልጠጣችሁ፣ ካልበላችሁ፣ አያችሁ እነሱ የሚገባቸው የስጋ ስለሆኑ ስጋዊ የሆነ ሰው በስጋ ነው የሚገባው፣ በእንጀራ ነው የሚገባው። ስለዚህ ያንን ምሳሌ ሰጣቸው። እኔን ካላመናችሁኝ፣ እኔ የምላችሁን ቃል በውስጣችሁ ካልተቀበላችሁ፣ የእኔን ትእዛዝ ካላመናችሁ፣ እኔን ካልወደዳችሁኝ ምንድን ነው ለብቻችሁ ሕይወት የላችሁም፣ ሙታን ናችሁ ነው የሚላቸው። ስጋዬንም ካልበላችሁ ደሜንም ካልጠጣችሁ ይላል። ለዚህ ነው ትናንትናም የነገርኳችሁ የእውነት ኢየሱስ ክርስቶስን መውደድና ማመን ቃሉን መታዘዝ አለብን። እኛ ውስጣችን ገብቷችኋል እንትን እንድንል እሱን ማመናችንን ማረጋገጫ ነው። ቤተክርስቲያን offer የሚያደርጉት ስጋና ደሙን የሚሰጠው ያንን ያመንነው ውስጣችን የወደድነውን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ከሰማይ የወረደ ነው፣ እሱን አምናለው፣ ሞቱ ለእኔ ብሎ ሞት እንደ ሞተ አምናለው፣ ኃጢአቴን እንዳሰረልኝ አምናለው፣ በሱ መነሳት እሱም እንደተነሳው እኔ የምነሳለው ብለን ስናምን ነው የዘላለም ሕይወት የምናገኘው። አለበለዛ ሕይወት በራሳችሁ የላችሁም፣ እኔን ካላመናችሁ በራሳችሁ ሕይወት የላችሁም ብሎ ነው የሚላቸው። እነሱ ግን ያው አጉረመረሙ ይላል። እንዴት ስጋውን እንዴት ብላ ብሎ ይለናል አሉ። አያችሁ፣ አሁንም የሰማዩን ነገር እሱ የሰማዩን ነገር ይነግራቸዋል። በዚህ እንጀራ ብቻ ላይ focus አታድርጉ፣ ለጊዜው የሚበሰብሰው ላይ አታድርጉ። የዘላለም ሕይወት የምሰጣችሁ ወደ እኔ ኑ፣ ወደ እኔ የተጠማችሁ የተራባችሁ ኑ ወደ እኔ፣ እውነቱን ማወቅ የፈለጋችሁ ኑ ወደ እኔ፣ አብ ይገልጥላችኋል፣ አባቴ ይገልጥላችኋል። ግን እምቢ ካላችሁ ግን ሕይወት የላችሁም ነው የሚላቸው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል ብሎ ይህንን በምኩራብ አስተማራቸው ይለናል። እግዚአብሔር ይመስገን። እና ይኸውላችሁ ይሄ ምግብ ያንን 5,000 ሰው ያበላቸው ምልክት ነበረ ለሚመጣው የእሱ ለሚሰጠው የዘላለም እንጀራ ምልክት ነው። ገብታችኋል? ጌታ ኢየሱስ ክርስቶስ ምልክቱን ነው እንጀራ multiply አድርጎ አብዝቶ ያበላቸው። እሱ የህይወት የዘላለሙ እንጀራ የማይበሰብሰው የማይገለው እሱ መሆኑን፣ ህይወት የሚሰጠውን እሱ መሆኑን፣ ጌታ መሆኑን፣ የእግዚአብሔር ልጅ ከሰማይ የወረደ እንጀራ መሆኑን ሊገልጥላቸው ነው። እና እግዚአብሔር ይመስገን ይሄንን ትምህርት ስለሰጠን፣ ይህንን ቃል መንፈስ ነው። በቃ ደግሞ ምን ይላቸዋል? እኔ የምነግራችሁ የእግዚአብሔር ቃል መንፈስ ነው ይላቸዋል። እና ቆይ ወደ ታች ሆኜ ላንብብላችሁ። ህይወትን የሚሰጥ መንፈስ ነው ይላል። ቁጥር 63 ላይ እንዲህ ይላል፣ ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ህይወትም ነው። አያችሁ፣ ኢየሱስ ክርስቶስ በሚነግረው ቃል ነው። ኑ ወደ እኔ፣ የሰው ልጅን ካላመናችሁ ካልተቀበላችሁ ኑ ወደ እኔ የሚለው ምኑን ለመስጠት መሰላችሁ? መንፈሱን ለመስጠት፣ ቃሉን ለመስጠት። ቃሉ ራሱ በመጀመሪያ አይደለ ዮሐንስ ወንጌል የሚለን በመጀመሪያ ቃል ነበር ይላል። የእግዚአብሔር ቃል ነበር። ከዛ እግዚአብሔር ያ ቃል ደግሞ እግዚአብሔር ነው፣ ከእግዚአብሔር ጋር ነበር ይለናል። ከዛ ያ ቃል ደግሞ ስጋ ለብሶ መጣ። በማን? በኢየሱስ ክርስቶስ። ስለዚህ እግዚአብሔር የሆነው ነው መንፈስ በመንፈስና በስጋ ሆኖ ኢየሱስ ክርስቶስ የመጣው እዚህ ምድር ላይ። ስጋውን እንኳን ቢገለው፣ ስጋውን እንኳን ቢሞት ማስነሳት የሚችለው ያው መንፈስ ብርቱ ነው። መንፈስ አይሞትም። እግዚአብሔር መንፈስ ስለማይሞት ነው። ገብቷችኋል? ስጋ ለዚህ ነው ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ይለናል። እና ስጋ ቢገለውም እንደገና ደግሞ የሞተንም ስጋ ማስነሳት የሚችለው ህይወት የሚሰጠው ራሱ ነው። እና ኑ ወደ እኔ፣ እኔ ለዘላለም እንጀራ ነኝ። እኔን ያመናችሁ ኃጢአታችሁ ተደምስሷል። እኔን ካላመናችሁ ደግሞ የእግዚአብሔር አብ ቁጣ እናንተ ላይ ይሆናል፣ የዘላለም ህይወት አይኖራችሁም። ለብቻችሁ ከኔ ውጪ ህይወት በራሳችሁ የላችሁም። ኑ ወደ እኔ፣ እኔ የምነግራችሁ ቃል መንፈስ ነው ህይወትም ነው ብሏል። አያችሁ፣ እሱ የሚነግረን ቃል አሁን ዛሬ ስንማር ቃሉ ህይወትም ነው መንፈስም ነው። ለዚህ ለሚሞተው ስጋችን ህይወት ይሰጠዋል። ለዚህ ለሚሞተው ተስፋ ለሚቆርጠው ነፍሳችን ለጭንቀት ለፍራቻ ራሱ ህይወት የሚሰጥ ነው። ገብቷችኋል? ለዚህ ነው የእግዚአብሔርን ቃል እናንብብ እናንብብ እናጥና የምንለው ለዚህ ነው። ያ ሙታን የሆነውን ፍራቻ፣ ጭንቀት፣ በቃ ለምንበላው ለምንጠጣው እንደነዛ ሰዎች ገብቷቸዋል። በቃ ምግብ ያስፈልገናል ብለው ያንን ታምር አይተው ለጊዜያዊ ምግብ አትስሩ፣ የሚጠፋ ምግብ አትስሩ ብሎ የሚላቸው ለዚህ ነው። ገብቷቸዋል። አትትጉ፣ እንደ ይልቁኑ ለዘላለሙ የዘላለሙ ጌታ ጋር ስንጠጋ ለስጋችንም ይሰጠናል ምግብ፣ ለነፍሳችንም ገባችሁ? ለዘላለም ነፍሳችንም የዘላለም መኖሪያችንም ምግብ እናገኛለን። ለዚህ ነው እነዛ ለጊዜው ተአምር አይተው በልተው ምድረ በዳ አባቶቻችሁ ግን ሞቱ። እኔ ግን የምሰጣችሁ ግን እኔ ጋር ስትመጡ ግን ቃሌ የምሰጣችሁ ህይወት ይሰጣችኋል፣ ለዘላለም የምትሞቱበት አይደለም ብሎ ነው ጌታ ያስተማረን ዛሬና እንደወደዳችሁ ተስፋ አደርጋለሁኝ። እግዚአብሔር በዳግመኛ ላልተወለዳችሁ ኢየሱስ ክርስቶስን ለተአምር ለጊዜያዊ ብቻ ጥቅም ብላችሁ የምታስቡት ከሆናችሁ ተመለሱ። ልክ እንደነዚህ ሰዎች፣ እነዚህ ሰዎች አዎ እርግጥ አንፈልግም፣ እንዴት ነው እንዲህ የሚያስጨንቅ ትምህርት እንዴት ነገረን ብለው ጥለውት ሄደዋል። ግን ያ ምዕራፉን ቀጥላችሁ ስታነቡ ደቀ መዛሙርቶቹ ግን ያመኑበት ግን እሱ የእግዚአብሔር የሕያው እግዚአብሔር ልጅ መሆኑን፣ የዘላለም ሕይወት እንጀራ ከሱ እንደሚገኝ፣ የዘላለም ሕይወት ቃል ከሱ እንደሚገኝ ያወቁ እነ ጴጥሮስ ግን እኛ እንዴት እንሄዳለን ካንተ የምናገኘው የዘላለም ሕይወት ቃል አለ፣ እናንተስ መሄድ ትፈልጋላችሁ አላቸው። እነሱንም እነ ጴጥሮስንም እነሱ ግን ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ አሉት። የዘላለም ሕይወት ቃል ሕይወት የሚሰጥ ነው። ገብቷችኋል? የእግዚአብሔር ቃል ዘላለም የነበረው ቃል መንፈስም ነው፣ ሕይወትም ይሰጠናል እና ከአንተ ወዴት እንሄዳለን ብለው ደቀ መዛሙርቶቹ ይህንን ውሳኔ ያደረጉና መወሰን አለባችሁ። ሃይማኖትን ብቻ መከተል ሳይሆን የእውነት ከልባችሁ ወላጆቻችሁ ስለሚወስዷችሁ ወይም በልምምድ ያው ኢትዮጵያኖች ክርስቲያን ስለሆንን ኤርትራኖች ክርስቲያን ስለሆኑ ብዙ ነው ብላችሁ በሃይማኖት እንትን አጥር መግባት አይቻልም። የእውነት ደሙንና ስጋውን እሱ ማረጉን እሱ የእግዚአብሔር ልጅ ከሰማይ የወረደልን በስጋ የመጣ የእግዚአብሔር ልጅ ቃል የዘላለም ሕይወት ቃል ያለው መንፈስ ያለ መንፈሱ ለእኛ ሕይወት የሚሰጠንን ካመንን ነው ውስጣችን። እና ቅድም እንደነገርኳችሁ ካላመናችሁ እግዚአብሔርን አብ የምታምኑትን አምላክ ጠይቁት። በቃ አንድ ነው፣ አይዋለድም አይወለድም የምትሉት ከሆነ እኔም እንደሱ ነበርኩኝ። ገብቷችኋል? ስለዚህ እግዚአብሔርን ጠይቁት፣ እግዚአብሔር ይገልጥላችኋል። በተለያየ መንገድ አድርጎ በሚገባችሁ አድርጎ ያስረዳችኋል። ጥያቄ ለዚህ ነው ጠይቁ፣ ኑ ወደ እኔ እንትን መንግስቱን እሹ የሚለው ለዚህ ነው። ጠይቁ፣ አንኳኩ የሚለው እና ያልገባችሁን በጸሎት ጠይቁት። ይሄን አልገባኝ፣ ይሄን አስረዳኝ ብላችሁ ስትሉት በቃሉ ይነግረናል፣ ያስረዳናል። ቃሉን ደግሞ ያበራልናል፣ ብርሃን ያደርግና እንዲገባን ያደርገናል ማለት ነው። ወይም ደግሞ እንደ እኔ ደግሞ በደንብ በቃ ጭልም ያለባችሁ ከሆናችሁ ደግሞ የነበረው እኔ ጭልም ያለብኝ ስላልገባኝ የነበረው ደግሞ ራእይና ህልም አሳይቶ ደግሞ ራሱን ይገልጥላችኋል። እና በርቱ፣ በቃ በርቱ። እሺ፣ በቃ ይህንን ነው ምላችሁ። ለእኔ ያደረገ፣ ለእኔ የገለጠ፣ ለእኔ የተፈጸመልኝ ያልኩት ለዚህ ነው። ለእኔ ያደረገ ለእናንተም፣ ለአንተም፣ ለአንቺም ይፈጽምላችኋል፣ ያሳያችኋል። እሱም የሰማይ አምላክ ህይወትን የሚሰጥ መንፈስ የሆነ ስጋ ለብሶ የመጣ ጌታ ኢየሱስ ራሱ መሆኑን ይገልጥላችኋል። እና በቃ በርቱ፣ እሺ፣ አትፍሩ፣ አትፍሩ፣ አትፍሩ። እሺ፣ እግዚአብሔር ይስጥልኝ። ዛሬ በዚህ ላይ ለማብቃት እሞክራለሁኝ፣ አበቃለሁኝ እዚህ ጋር። እግዚአብሔር ይባርካችሁ። የተማርነውን ደግሞ በልቦናችን ውስጥ በልባችን ውስጥ ያስቀምጥልን፣ በአእምሯችን ውስጥ ያስቀምጥልን፣ እንድናሰላስለው ይርዳን። መንፈስ ቅዱስ ረዳታችን ይግባ፣ ይርዳችሁ ጌታ ኢየሱስ። እኔ ካስረዳኋችሁ ከገለጥኩላችሁ የበለጠ መንፈስ ቅዱስ ደግሞ ስታዳምጡት ሌላም ሌላም ይግለጥላችሁ ብዬ ባረኳችሁ በጌታ በኢየሱስ ክርስቶስ ስም፣ አሜን።